ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። 130 ዓመታት በጽናት ታላቅ ሀገርና ሕዝብ በማገልገል ላይ ኢትዮ ቴሌኮም።
በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት፣ ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። ይህ አዋዜ ነው።
የሩሲያው ኃያል የ71 ዓመቱ ፕሬዚደንት ቭላዲሚር ፑቲን አሁን አዲስ ቀይ መስመር አስምረዋል። ይበልጥ ትክክል ለመሆን የነበረውን አድምቀዋል። በምዕራብ የረጅም ርቀት ሚሳኤል በዩክሬን ተከልሎ ራሽያን መደብደብ በደም የቀለመ መስመር ነው እያሉ ነው። አሁን ትልቁ ጥያቄ ፑቲን ይህ መስመራቸው ተድጦ አሜሪካ ፍንጭ የሰጠችበትን የረጅም ሚሳኤል ጥቃት ገደብ በይፋ ከዩክሬን ጫንቃ ላይ ብታነሳና ሩሲያን በጥልቀት መደብደብ ብትጀምር ኒውክሌር ይጠቀማል ወይ የሚለው ሆኗል። ይህንን ጉዳይ የሲአይኤ ዲሬክተር ዊልያም በርንስ ባለፈው እሁድ ቀዝቃዛ ውሃ ቸልሰውበት ነበረ። ፑቲን ጉልበተኛ ነው አሉ የአሜሪካው አውራ ሰላይ ዊልያም በርንስ ሲናገሩ። ከጊዜ ወደ ጊዜ ማስፈራራቱን ይቀጥላል ሲሉም ያክላሉ። የአሜሪካው spy master ባለፈው እሁድ በለንደን አንድ መድረክ ከእንግሊዝ MI6 አቻቸው ጋር መድረክ ተጋርተው ነበረ። ፑቲን ጉልቤ ነው፣ ከቀን ወደ ቀን ማስፈራራቱን ይቀጥላል ካሉ በኋላ ለጠቅ አድርገው በእንዲህ አይነት ፉከራና ዛቻ ልንስፈራራ አንችልም ብለዋል። እንደ አሜሪካው የሲአይኤ አለቃ ከሆነም ራሽያ በጦርነቱ ውስጥ tactical ኒውክሊየር መጠቀም ይጠቅማት የነበረበት ጊዜ አልፏል። በ2022 የመኸር ወቅት በፈረንጆች አቆጣጠር ነው፣ ራሽያ tactical ኒውክሊየር የምትጠቀምበት አፍታ ተፈጥሮ ነበር ብዬ ያሰብኩበት ሁኔታ ነበር ይላሉ ሲቀጥሉ። ሁኔታውንም ሲያስረዱ በ2022 August መጨረሻና September መጀመሪያ ሰሞን ዩክሬን ባካሄደችው ስኬታማ መልሶ ማጥቃት ራሽያኖች ከርኪቭ በተባለችው ሁለተኛዋ የዩክሬን ትልቋ ከተማ ሰሜናዊ ክፍል ይዘውት የነበረውን 8000 ካሬ ኪሎ ሜትር ግዛት መልሳ መቆጣጠር ቻለች። በዛው ዓመት November 9 በኢትዮጵያ ጥቅምት 30 ዩክሬን በድኒፐር ወንዝን ተከትላ በፍጥነት በመገስገስ ከወንዙ በስተቀኝ ዳርቻ ይገኝ የነበረውን 30 ሺህ የራሽያ ሰራዊት ለመቁረጥ ስጋት ስትጋርጥ፣ ራሽያ ከደቡባዊ ኬርሶን ውስጥ ይዛው የነበረውን 1170 ካሬ ኪሎ ሜትር ግዛት ለቃ ወደ ኋላ ፈገፈገች። በምስራቅ ዶነትስክ ግንባርም እንደዚሁ 700 ካሬ ኪሎ ሜትር በላይ ግዛት ከእጇ ወጣ ይላሉ። እንደ ሲአይኤ ዲሬክተር ግምገማ ከሆነ ራሽያ tactical ኒውክሊየር መጠቀም ይጠቅማት የነበረበት ጊዜ ያኔ ነበረ፣ አላደረገችውም። በአውሮፓ የአሜሪካ ኃይሎች የቀድሞ አዛዥ ጄኔራል ቤን ሆጅስ በበኩላቸው በሚስተር በርን ግምገማ ይስማማሉ። ዩክሬን ባለፈው ሐምሌ 30 በከፈተችው መልሶ ማጥቃት ኩርስክ የተባለውን የድንበር ግዛቷን መውረሯ በራሽያ የኒውክሌር አጠቃቀም መመሪያ ዶክትሪን መሠረት ያላመነታ የኒውክሌር መሳሪያ ምላሽ ሊሰጥበት ይገባ ነበር ይላሉ ጄኔራሉ ለአልጀዚራ በሰጡት ቃለ ምልልስ። ነገር ግን ራሽያ አላደረገችውም ብለዋል። ይኸው አሁን በርካታ የራሽያን ቀይ መስመሮች በቦርቸሊያችን ጠቅጥቀናል። ዩክሬን ራሽያ ውስጥ እየተዋጋች ነው። ራሽያ ማድረግ የቻለችው ነገር ግን የለም ሲሉ ያክላሉ። ጄኔራል ሆጅስ ድምዳሜያቸውን ሲናገሩ የእነዚህ ሁሉ ድምሮች በዋይት ሃውስና በጥቂት የዓለም ከተሞች ያለው ከልክ ያለፈ የራሽያ ፍራቻን እየሸረሸረው ይመጣል ብዬ ተስፋ አደርጋለሁ ብለዋል። ሆጅስ እንደሚሉት ራሽያ በኒውክሌር መሳሪያ በመጠቀም የተሻለ ዕድል የሚሰጣት ቦታ ጦር ግንባር ውስጥ አሁን የለም። ራሽያኖች በራዲዮ አክቲቭ የተበከለ ጦር ሜዳ ውስጥ ለመዋጋት የሚችልና ይህንን የሚያስችሉ ዘመናዊ መሳሪያዎች የተሟሉለት የሰለጠነ ሰራዊትም የላት ሲሉ ያክላሉ። ብታደርገውም ይላሉ ጀነራል ሲቀጥሉም፣ ብታደርገውም ራሽያን አሁን ካለችበት በበለጠ በዲፕሎማሲም ሆነ በኢኮኖሚ የተገለለች ያደርጋታል ብለዋል። ቻይኖችና ህንዶች እንኳ ኒውክሌር እንዳትጠቀሚ ነው ያሏት።
የአሜሪካው ፕሬዚደንት ጆ ባይደንም አደርገዋለሁ ብትይ መቅሰፍታዊ መዘዝ ይከተልሻል ያሏት በማለት ያስታውሳሉ ጀነራሉ። ራሽያኖች አሉ ሲቀጥሉ፣ እናት ሀገራቸው ልትጠፋ ነው ብለው ካሰቡ አዎ ኒውክሌር መሳሪያ ሳያቅማሙ ይጠቀማሉ። ይህም ትልቅ ወረራ ወይም ኔቶ ግዙፍ የወረራ አደጋ የጋረጠባቸው እንደሆነ ብቻ ነው። ለረጅም ጊዜ የኒውክሌር አጠቃቀም መመሪያዋም ይሄ ነው ይላሉ። ሲቀጥሉም ለራሽያኖች የሚጠቅማቸው አሁን ግን በኒውክሌር መጠቀም ሳይሆን እያስፈራሩ መቀጠል ነው። ማስፈራራታቸው የተነጣጠረው ምዕራባዊ ውሳኔ ሰጪዎች ላይ ነው በማለት ይደመድማሉ። ይህ አዋዜ ነው። አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። የእኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞት። እንኳን ለአዲሱ ዓመት በሰላም በጤና ደረሶ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ አፕሊኬሽን መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ አፕሊኬሽን መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም አፕሊኬሽኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል አፕሊኬሽን የልብ የሚያደርስ አንጀት አርስ።
ወደ
መልካም።
አሪፍ ነው።
ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን ማኅበር። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎንዎ አለሁ ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።